ሰላም እንደምን አላችሁ? ውድና የተከበራችሁ የስኬት ሚዲያ ዩቲዩብ ቻናል ቤተሰቦቻችን ተመልሰን መጥተናል። ዛሬ በይበልጥ ደግሞ በአረብ ሀገራትና በአሜሪካ ላላችሁ ዲያስፖራያን በሙሉ እጅግ በጣም አዋጭ የሆነውን የዳቦ ቤት ስራ ልናስጎበኛችሁ ወደናል። በይበልጥ ደግሞ አሜሪካ፣ አረብ ሀገራት ላይ ያላችሁ ወደ ኢትዮጵያ መተን እንደው ምን አይነት ስራ ብንሰራ አሁን ድረስ የማይቀዘቅዘው ቢዝነስ የቱ ነው ካላችሁን በዛሬ ቪዲዮ ላይ የምናየውን የዳቦ ቤት ቢዝነስ እንነግራችኋለን። ዳቦ ቤት ስራዎችን በሁለት መንገድ እንዴት መስራት እንደምትችሉ ከነወጪውና መጀመር እንዴት እንደምትችሉ በቀላሉ የምታዩበት ቪዲዮ ነው። በይበልጥ አረብ ሀገር ያላችሁም አሜሪካም ያላችሁም አቅሙ ካላችሁ ወደዚህ ቢዝነስ ብትመጡ መቼም አይቀዘቅዝም፣ መቼም ገበያው አይረክስም ማለት ነው። ስለዚህ ይሄን ቪዲዮ እስከ መጨረሻው አይታችሁ ሀሳብ አስተያየታችሁ እንድትሰጡ እንጠብቃለን። ቪዲዮን ስትጀምሩ like አድርጉት። ለቻናላችን አዲስ ከሆናችሁ ይህ ስኬት ሚዲያ ነው። ያወቅነውን በቅንነት በማስተላለፍ ሰዎችን ተጠቃሚ አድርገን እኛንም መጥቀም ነው አላማችን። ስለዚህ አብራችሁን መቀጠል ከፈለጋችሁ የቻናል ይጠቅመናል ካላችሁ ስኬት ሚዲያ ምርጫችሁ አድርጉ። በጣም ብዙ ጊዜ ዳቦ ቤት ቢዝነስ ገበያው የሞላ የሚመስላቸው ሰዎች አሉ። ወይም የዳቦ ቤት ቢዝነስ የቀዘቀዘ ወይም ተፈላጊነቱን አጥቷል ብለው የሚያምኑ ሰዎች አሉ። ነገር ግን ዳቦ ቤት ቢዝነስ መቼም የማይቀዘቅዝና ገበያው የማይጠፋ ቢዝነስ ነው። ምክንያቱም በየጊዜው በየመንደሩ ዳቦ መገዛት መበላት በጣም ተለምዷል። ስለዚህ ይሄ ገበያ የሚቀዘቅዝ፣ ይሄ ገበያ የሚያከስር፣ ይሄ ገበያ የሚጠፋ አይደለም። ዳቦ ቤት ቢዝነስን በሁለት መልኩ መጀመር እንችላለን። የመጀመሪያው እየጋገርን ለዳቦ ቤቶች ማከፋፈል፣ ይሄኛው የተወሰነ አቅም ይጠይቃል። መጋገሪያዎችም ሌሎችም ወጪዎች አሉ። እየጋገርን ዳቦዎችን ለዳቦ ቤቶች፣ ለሆቴሎች ማከፋፈል እንችላለን። አይ እኔ አቅም የለኝም ደግሞ መጠነኛ ነው ካላችሁ ደግሞ ዳቦ ቤት ማከፋፈል ከጋጋሪዎች እየተቀበላችሁ ማከፋፈልም ትችላላችሁ። ሁለቱም ምን አይነት ወጪ አላቸው፣ ምን አይነት ገንዘብ ይጠበቁብናል የሚለውን ቪዲዮውን እስከ መጨረሻው ከተከታተላችሁት የምታገኙት ይሆናል። በመጀመሪያ ዳቦ ቤት መጋገሪያ ለመክፈት ወይም ዋና አከፋፋይ ለመሆን ዳቦዎችን ዱቄት ገዝታችሁ ሌሎችንም ወጪዎች ችላችሁ ጋግራችሁ ለዳቦ ቤቶችም ይሆናል ለሆቴሎችም ይሆናል ዳቦ ቤትን ለማከፋፈል ምን ያስፈልጋል? የመጀመሪያው ቦታ ነው። ማሽኖቹ የሚያርፉበት ቦታ ያስፈልጋቸዋል። ዳቦ ቤት አብኩቶ ጋግሮ ማሽኖችን አሳርፎ መደርደሪያንም ጨምሮ የሚችል ቦታ ከ50 ካሬ እስከ 70 ካሬ ሰፋ ቢል ጥሩ ነው። ያ ካላችሁ በቂ ነው። ቁጥር አንድ ወጪ ወይም የመጀመሪያ ወጪ መጋገሪያ ነው። የዳቦ ፓትራ ባለ 9 መጋገሪያ በአሁን ባለው ገበያ ላይ ከ600 ሺህ ጀምሮ ይገኛል ማለት ነው። ይሄንን 600 ሺህ ብር መነሻ ብር ስጠይቃችሁ የሀገር ውስጥም አለ በጣም ቀነስ የሚል፣ ጥራቱ ላይ ትንሽ ጥያቄ ሊኖር ይችላል። ከውጭ ሀገር የጣሊያን የቻይና ምርቶችም አሉ። ከዛም በተጨማሪ ያገለገሉ የድሮ ምርቱ ነው በጣም አቅም ኑሯቸው የተሰራባቸውን የዳቦ ማሽን መግዛት ትችላላችሁ። ስለዚህ እዚህ ላይ 600 ሺህ ብዬ ልንገራችሁ እንጂ ኪሳችሁን፣ ወጫችሁን፣ ውሳኔያችሁን የምታውቁት እናንተ ናችሁ። ያገለገለ መግዛት ትችላላችሁ፣ የሀገር ውስጥ መግዛት ትችላላችሁ፣ የውጭ ማስመጣት ትችላላችሁ። ይሄ የእናንተ ውሳኔ ነው። ግን ለጠቅላላ እውቀት ያህል አንድ ባለ 9 የዳቦ ፓትራ መጋገሪያ ማሽን 600 ሺህ ብር መነሻ ዋጋ ይገኛል ማለት ነው። የመጀመሪያው እንግዲህ የዳቦ መጋገሪያው ማሽን ነው። ሌላኛው ማኮፈሻ ማሽን ወይም ሊጡ ኩፍ እንዲልና በትንሽ ዱቄት ሆኖ በጣም ለመጋገር እንዲደርስ ኩፍ እንዲል የሚያደርገው ማሽን። ይሄንንም እንደነገርኳችሁ የሀገር ውስጥ ምርት አለ፣ የጣሊያን ምርት አለ፣ የቻይና ምርት አለ። ከ50 ሺህ እስከ 70 ሺህ ብር ይገኛል። ምን አልኳችሁ? ዳቦውን ሊጡን ኩፍ እንዲል የሚያደርገውን ማሽን ከ50 ሺህ እስከ 70 ሺህ ይገኛል። ሌላኛው ሊጡን የሚያቦካ ማሽን ነው ወይም ማቡኪያ ማሽን ነው ማለት ነው። ወሳኝ ወሳኝ የሆኑትን ወይም አንድ ዳቦ መጋገሪያ ለመጀመር ትልቅ ወጪ ያላቸው የምላቸውን ነው የምነግራችሁ፣ ወሳኝ ወሳኞችን ስለሆኑ ማለት ነው። ከ50 ሺህ እስከ 60 ሺህ፣ ይሄም የሀገር ውስጥ ቻይና፣ የጣሊያን ቆንጆ ምርት አለ። ይህንንም የእናንተ ውሳኔ ነው። ያገለገለም አለ አዲስም አለ። ያ ከ50 ሺህ እስከ 60 ሺህ ብር በዛ ያለ ዱቄትም በደንብ አድርጎ ዱቄት ውሃውን አደባልቆ የሚያቦካላችሁ ማለት ነው። ይሄም ማሽን ወሳኝ ነው። እንግዲህ ዳቦ መጋገሪያ ለመጀመር ትልቅ ወጪ ይጠይቃሉ የሚባሉ ትላልቅ ማሽኖች ውስጥ ያነሳናቸው ሶስቱን ነው። መጋገሪያ ፓትራ ባለ 9፣ ማብኪያ እና ዳቦውን ኩፍ ማድረጊያ፣ ሊጡን ገና ዳቦ ሳይሆን ሊጡን ኩፍ ማድረጊያ ነው። ከዛ በተጨማሪ የቦታው ክራይ ሊኖር ይችላል። ቦታው የእናንተ ሊሆን ይችላል። ውሃ አለ፣ ዱቄት አለ፣ መብራት አለ፣ እርሾ አለ፣ ዘይት አለ፣ ጥቁር አዝሙድ አለ። እነዚህ እነዚህ ወጪዎች በትልቅነት ደረጃ ስለማይነሱ አናካትታቸውም። እያንዳንዱን እንጥቀስ ብንልን ሰዓታት አይፈጅም። ስለዚህ እነዚህን ከእናንተ ግንዛቤ አስገቡ። የተወሰኑ ሰራተኞች አሉ። እነዚህ እነዚህ ወጪዎች በራሳችሁ እንደ ማጫመሪያ ወጪ አድርጋችሁ ያዙ። ምክንያቱም እዚህ ላይ መጥቀስ ስለማንችል ወይም ጊዜ ስለሚፈጅ ነው። ስለዚህ አንድ ሰው ዳቦ መጋገሪያ ማሽን ልጀምር ወይም ዳቦ እያጋገርኩኝ ላከፋፍል ቢል የሚፈጀው ወጪ ይሄ ነው ማለት ነው። በአጠቃላይ 1 ሚሊዮን ብር ላለው ሰው ወይም 500 ሺህም 700 ሺህም ብር ላለው ሰው መጀመር የሚችለው ነው። በአሁኑ ሰዓት 1 ሚሊዮን ብር ሳንቲም በሚሆንበት ደረጃ እጅግ በጣም ቀላል ብር የሆነበት ጊዜ ስለሆነ ነው ማለት ነው። ስለዚህ ይሄን 1 ሚሊዮን ብር ይዤ ቢዝነስ ልጀምር ለሚል ሰው፣ በይበልጥ ደግሞ ለዲያስፖራው፣ ከአረብ ሀገር ላላችሁ፣ ሀገሬ ውስጥ ገብቼ ምን ልጀምር ለምትሉት ይሄንን ያስፈልጋችኋል ማለት ነው። ሁለተኛው አይ እኔ ዳቦ መጋገሪያ አቅም የለኝም፣ ዳቦችን ጋግሮ ማከፋፈል አልችልም፣ ዳቦ የሚያከፋፍሉት እየተቀበልኩ መጀመር እችላለሁ ካላችሁኝ ወሳኙ ነገር ቦታ ነው። ቦታ አይን የሆነ ቦታ፣ ከአስፓልት ዳር የሆነ ቦታ፣ በይበልጥ መንደር ውስጥ ቢሆን። መንደር ውስጥ ለምን አልኳችሁ? ሰዎች ጠዋት ከቤተ ክርስቲያን ሲመጡ፣ ማታ ከመስጊድ ሲመጡ፣ ከትምህርት ቤት ሲመጡ፣ ጠዋት ለቁርስ በየሰዓቱ ዳቦ ገበያ እንዲያገኝላችሁ በደንብ እንዲሸጥ ቦታ ወሳኝ ስለሆነ ቦታ ያስፈልጋችኋል። ስለዚህ አይን ያለው ቦታ ወይም አይን ላይ የሚገባ ቦታ ታፈላልጋላችሁ ማለት ነው። ስለዚህ ቦታ ካገኛችሁ በኋላ ቦታውን በቆንጆ ሁኔታ ጨራርሳችሁ መጀመር። ቦታ ክራይ አለ። ከዛ ዳቦውን ቶሎ እየጋገረ በሌሊት የሚያቀብላችሁን ዳቦ የሚያከፋፍል ሰው ትፈልጋላችሁ። ከዛ በተጨማሪ መደርደሪያዎች፣ ማሳያዎች፣ መስታወቶች፣ ቦምቦሊኖ መጨመር ከፈለጋችሁ ቤቱን ደግሞ ጽድት ባለመልኩ ብትሰሩት በጣም በጣም በጥሩ ሁኔታ ገበያ ይኖረዋል። ስለዚህ አንድ ሰው ዳቦ እያከፋፈልኩ ልጀምር ቢል ትልቅ ወጪ ምንድን ነው አልኳችሁ? ቦታ ነው። ከዛ ውጪ ጥቃቅን ወጪዎች ነው ያላቸው። መስታወት ምናምን፣ ሰራተኛ፣ cashier ምናምን፣ ንግድ ፍቃድ ምናምን ያሉ ጥቃቅን ወጪዎች ነው ያሉ። ስለዚህ ዋናው ነገር ቦታውን ነው። ቦታውን እንደምንም ብላችሁ አገኙት። የዳቦ ቢዝነስ ይሞታል ወይ? መቼም አይሞትም። ቁርስ የሚበላ ሰው አለ፣ መክሰስ የሚበላ ሰው አለ፣ ህፃናት አሉ፣ ከትምህርት ቤት የሚመጡ አሉ። ለሰንበት ዳቦ ይቆረሳል፣ ለልደት አለ፣ ድፎ መጋገር ትችላላችሁ፣ ኬክ ማገዝ ትችላል። በብዙ መልኩ ገበያው ስላለ መቼም መቼም የዳቦ ቢዝነስ አይቀንስም ወይም ገበያውን አያጣም። ከዚህ በፊት ደጋግመን ስኬት ሚዲያዎች ከሌሎቹ የምንለየው ደጋግመን አንድን ነገር ላይ ትኩረት ሰጥተን እናገራለን። የትኛውን ቢዝነስ ጥናት ካልተደረገበት፣ የትኛውን ቢዝነስ እዛ ቢዝነስ ውስጥ ገብቶ እየሰራ ያለ ሰውን ካላማከራችሁ፣ የትኛውን ቢዝነስ እዛ ቢዝነስ ውስጥ ገብቶ እንዴት እንደሚሰራ እንዴት እንደሚደረግ ካላወቃችሁ ወይም ይህን ስራ ሰርቶ የሚያውቅ ሰው ካላማከራችሁ ሙሉ ለሙሉ fail ታደርጋላችሁ ማለት ነው። ስለዚህ ይህን ስራ እየሰራ ያለ ሰው ማማከር፣ ይህን ቪዲዮ ስለሰማችሁ ብቻ ዘላችሁ ዳቦ ቤት መክፈት የለባችሁም። ዳቦ ቤት እየሰሩ ያሉ ሰዎችን ቀረብ ብላችሁ ምንድን ነው የምትሰሩት? ስራው እንዴት ነው? ልጀምር አስቤ ነው። ክፍያ ከጠየቋችሁም ከፍላችሁ በአግባቡ እንዲያስረዷችሁ ጥሬ ዕቃውን፣ ማሽኑን፣ ምኑ እንድታገኙ እንዲረዳችሁ ማድረግ አለባችሁ። ውድና የተከበራችሁ የስኬት ሚዲያ እባካችሁ subscribe እያደረጋችሁ ቤተሰብ ሁኑ። እኛ ዓላማችን ሀሳቦችን መጠቆም ነው። ይህን ይህን ነገር ጥሩ ነው ብለን ማሳየት ነው። እንደዚህ አይነት ቪዲዮዎች ከተመቿችሁ ስለ ስኬት፣ ስለ ስራዎች ደጋግመን እናወራለን። ቻናላችንን subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።